13 ዓመት ላይ በስደት ላይ ለፍታ እንዲሁም ባህሬን እንዲሁም ዱባይ ለወንድ የምትሰጥ እህታችን አለ። 13 ዓመት ሙሉ ማለት ነው። ከአንዱ ወንድ እንኳን ያልተማረች ምን አይነት ፍቅር ቢይዛት ነው ሁለተኛ ወንድ ላይም እድሜዋን የምገበረው? 13 ዓመት ሆኗታል። 13 ዓመት ሁሉ ለሁለት ወንዶች ነው እየረዳች የነበረው። ከአንዱም አልተማረችም። እና እህቶቼ ልነግራችሁ የፈለግኩ ነገር ከሀገራችሁ ስትመጡ ክብራችሁን የሚነካ ነገር ከእናንተ እንዳይጠበቅ አደራችሁ። ይህን ቪዲዮ እስከ መጨረሻው። ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። የምወዳችሁ የምትወዱኝ እግዚአብሔር ከሁላችን ጋር ይሁን። እንዲሁም በጸሎት በዱዓ በርቺ፣ እግዚአብሔር ካንቺ ጋር ይሁን፣ አላህ ይርዳሽ ለምትሉኝ እህቶቼ ፈጣሪ ያክብርልኝ። ጸሎታችሁም ዱዓችሁም ይድረስ ማለት እፈልጋለሁ ማለት ነው። ዛሬ የመጣሁት ነገር ግን እስኪ ይችን ቪዲዮ አይታችሁ ስሙትና እኔም አብሬያችሁ ልቆይ፣ ይጠቅማችኋል ማለት ነው። ብዙ ቪዲዮዎች አሉ። በነገራችን ላይ ይህን ቪዲዮ ከመጀመሪያ እስከ መጨረሻው አይታችሁ comment እና አስተያየታችሁን ስጡኝ። ለብዙ እህቶችም ትምህርት እንዲሆን share አድርጉልኝ።
አይችልም። የሚፈልገውን ሁሉ ካገኘ በኋላ፣ ብሬንም ሁሉንም ካስጨረሰኝ በኋላ፣ ሰውነቴንም ሁሉ ነገሬንም እንትን ካለ በኋላ ነው በኋላ ላይ እሱ እንደሚፈልገው የሆነው ማለት ነው እንጂ ከዚህ በላይ ደግሞ ምንም ሊደርስብኝ አይችልም፣ ምንም ሊያመጣም አይችልም። እና እንዴ እሱ እኮ ካርድ ሰው ካርድ ለመግዛት እንኳ ማለት ነው ካርድ ለመግዛት ውጭ ላይ ወጥቼ አልገዛም፣ እኔ ልክልሻለሁኝ ይለኛል። ይህ አሁን ሰው ነው። በዚህ በሰለጠነ ዘመን ለስሙ እኔ እኮ መምህር ነኝ ምናምን ረዛ እውነት እኔ ማዝነው ለተማሪዎቹ ነው። እና ፈጣሪ ልቦናህን ይመልስልክ። እንደዚህ ሰው ጋር ማህበራዊ ህይወት ብትለምድ ለአንተም ለወደፊትህም ይጠቅመሃል ብዬ ነው የማስበው። እንደምትከታተለኝ አውቃለሁኝ በዚህም በዛም ብለህ ማለት ነው። ምክንያቱም አውቃለሁ ያንተን ተንኮልና ሴራ በደንብ አውቃለሁ፣ ተዋውቀናል ማለት ነው አሁን ላይ። እና ፈጣሪ ልቦና ይስጥክ። በዚህ ውሸትክ መቼም ሰላም አታገኝም። በጣም ውሸታም ነህ፣ ውሸታም ውሸታም ነህ እና በምን
እንግዲህ ያው አይታችሁታን ስጦታውና ትጂ የተዋወቁት እንደኛው በ social media ነው። እኔም ደሳለም ስታወቅ በ social media ነው። ነገር ግን እነሱ በቲክቶክ እኛ በፌስቡክ። ክፉ ነው እያልኩ አይደለም። Social media ለመልካም ነገር ከተጠቀምነው መደጋገፍንም ደግነትንም ከተማርንበት ሁሉም ቦታ ላይ ያደርስናል። ለመጥፎም ለክፋትም ከዋልነው ደግሞ የማይሆን ነገር የለም እና እነዚህ በቲክቶክ ተዋውቀው ከአረብ ሀገር መታ እንግዲህ አይታችሁታል። 40 ብር ተቸግር ያለው እስከምትል ድረስ ማለት ነው። ከ7 ዓመት በላይ ስደት ሰርታለች። ነገር ግን ኢትዮጵያ መታ አሁን ላይ ከፍቅርም አልፎ ትዳር ይዘናም ብለው ነገር ግን ይሄ ትዳር ፈጣሪ የማያውቀው ቤተሰብ የማያውቀው የ social media ትዳር የሚባለው ይሄ ነው። ወደ ሀገራችሁ ስትመጡ መጀመሪያ ወንድ ልጅ እናንተን የሚያከብርበት መንገድ ቤተሰቦቻችሁን ስታከብሩ ነው። እናት አባታችሁ ክብር ሲኖራችሁ ነው። እኔ በእኛ ሀገር ምን የሚባባል ምን አባባል አለ መስላችሁ? ወደ ወሎ ማለት ነው። ሴሌ የወለደ ጉድ የወለደ ተብሎ ተዘርተዋል። እንደው አደራችሁን ልጆቼ ላይ ነበርና አባቴ ያንን ነገር ማሳጣት አልፈልግም። ክብር ይፈልጋሉ። ገጠር ላይ ክፍለ ሀገር ላይ ተወልዳችሁ ያደጋችሁ አሁን እንዳሁኑ ዘመን አይደለም። በእኛ ዘመን የድሮ ዘመን ቢባልም አያንስበትም። ምክንያቱም ክብር የሚባላል ለቤተሰብ ተጠይቆ ቤተሰብ ወዶ ፈቅዶ የዛን ልጅ ቤተሰብ አጥንቶ በምን ነገር ነው የሚያስተዳድራት፣ ባህላቸው፣ ሃይማኖታቸው ተብሎ ተጠንቶ ነበር የሚሰጠው። አሁን ላይ ግን ወደድኩሽ ወደድኩህ የሚባል ነገር መጣ። Social media ውም ሰፋ። ከባህላችን ካስተዳደጋችን እየወጣን ነው ያለ ነው። ይህ ነገር ግን ጥሩ ነው ብዬ አላስብም። ምክንያቱም እሷ አሁን ትጂ ከአረብ ሀገር መታ መጀመሪያ ወይም እዛም እያለች ወይም ከዚህ መታ ቅድሚያ ለቤተሰቦቿ ክብር መስጠት ነበረባት። ቤተሰቦቿን አስጠይቃ ይሄ ልጅ ቤተሰቦቿን ጠይቆ በክብር ቢያገባት በሃይማኖታችን ቀለበት አድርገው በቃ አላደ ወግ ማዕረጉን በጠበቀ መልኩ ቢያገባት ኑሮ ይሄ ነገር ባልተፈጠረ፣ ይሄ ነገር ባልተፈጠረ። ነገር ግን እሱ ራሱ እንደተናገረው እሱ ነው የተቀበላት። ከተቀበላትም በኋላ ሆቴል ውስጥ ነው የሚበሉት፣ ሆቴል 40,000 ብር የተከራዩት ሆቴል፣ የሚኖሩት ሆቴል ነበር። እኛም በቲክቶክ ቅቤ እየቀባት እርጉዝ ነኝ ብላ ብዙ ነገር አይተናል። ደስ ብሎን ነበር። ለነገ ግን ለካሜራ እና ለሚዲያ ብቻ ነው እንጂ ውስጣዊ ማንነታቸው አንድ አይነት አልነበረም። ውስጣቸው ሲገለጥ ካሜራ እየተደበቀ በትዳር ውስጥ በ social media መልኳን አይቼ ነው ያገባኋት እስከሚል ድረስ የሰው ልጅ በመልክ አይደለም ወይም እሱ ስለተማረ ወይም ስራ ስላለው ወይም ታዋቂ ስለሆነ ዘለን መግባት የለብንም። አብዛኞቻችን የምንሸወደው ታዋቂ ስለሆነ ብር ስላለው ሀብት አለው ብለን እንገባለን። ስንወጣ ደግሞ ክብራችን አጥተን እንወጣለን። እሷ ፀጉሯን ሳይቀር ክብሯን ሳይቀር የቤተሰቦቿ ማንነት ሳይቀር አስንቃ ነው የወጣችው። ምክንያቱም የወሰደችውን ብር ከእሱ ጋር ተገናኙ፣ በሆቴል ጨረሱ። በ laundry ነው ልብስ የምናሳጥበው ብለዋል። በቃ በ laundry ነው ልብስ የሚያሳጥቡት፣ ፏ የሚሉት፣ የሚበሉት፣ የሚጠጡት በሆቴል ነው። ሆቴል ላይ አሁን ላይ ብርን ካልቆጠባችሁት፣ ብርን ካልያዛችሁት፣ ብርን ካላወቃችሁበት 20 ዓመትም 30 ዓመትም ስደት ላይ ብትቆዩ ዋጋ የላችሁም። ብር አያያዝ ይፈልጋል። ለምሳሌ 100 ብር ኑሯችሁ ከ100 ብር 10 ብር ብታነሱት እየጎደለ ነው የሚሄደው። ከ100 ብር በላይ ደግሞ 5 ብር ብትጨምሩት 105 እያለ እየጨመረ ነው የሚሄደው። 1 ሚሊዮን ኑሯችሁ ከ1 ሚሊዮን ላይ 100,000 ብር ብታነሱት 900,000 ነው የሚቀራችሁ። ብርን አግባብ አይታችሁ ካላወጣችሁት፣ አግባብ ላይ ካላዋላችሁት ምንም ድካማችሁ ልፋታችሁ ከንቱ ነው የሚሆነው። ወንድም እናንተን የሚወደው መጀመሪያ ወደ እኔን የሚያከብረው ደስ አለ እናትና አባቴን አክብሮ እናትና አባቴን በክብር ጠይቆ እኔ ጋር ሲመጣ ነው እኔ የማከብረው። ከዛ በተረፈ ግን እሱም ለእኔ ክብር ሊኖረው ስለማይገባው ማለት ነው አያከብረኝም። ምክንያቱም እኔም እናት አባቴን አላከበርኩም። በኦርቶዶክስ እምነት ተከታይ ከ10ሩ ትእዛዝ አንዱ እናት አባትህን አክብር እና እስኪ ይህን ቪዲዮ እስከ መጨረሻ ሁዩት። ከዚህም ይቀጥላል። 13 ዓመት ወንድን ስትረዳ የነበረ እህታችን ታሪኳ እዚህ ጋር አለ። እስኪ እናንተ ስሙትና አስተያየትና comment ኣችሁን ስጡ። ይህን ደግሞ ያላየው ሰው ስለሚኖር share አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። Comment ና አስተያየታችሁን ስጡኝ። ሽማግሌ በወግ ማዕረጋችሁ አስልካችሁ ቤተሰቦቻችሁን አክብራችሁ ተመርቃችሁ አግቡ። ትዳር የእናት አባትን ምርቃን ይፈልጋል፣ ሃይማኖታችንም ይጠብቃል ማለት እወዳለሁ። በዱዓችሁ በጸሎታችሁ አስቡኝ። ቪዲዮ እስከ መጨረሻ አይታችሁ comment ና አስተያየታችሁን አስቀምጡልኝ። ሌላም ጥያቄም ካላችሁ በውስጥ በ comment ጻፉልኝ እና ሰሞኑን ደግሞ ያው አሉ ቪዲዮዎች ስለ ልብስ ማጠቢያ፣ ስለ ፍራሽ ስሪልኝ ብላችሁኛል። የተቀረጹ ቪዲዮዎች አሉ፣ ግን ድካም ድካም ስለሚሰማኝ ለዛ ነው ማልሰራላችሁ። አብራችሁን ቆዩ። ወዳችኋል።
በአጠቃላይ አንቺ አረብ ሀገር የሰራሽው ባህሬን 6 አመት፣ ድጋሚ ባህሬን አመት ከ6 ወር፣ አሁን ደግሞ ዱባይ 5 አመት፣ 11 12 አመት፣ እዚህ ጋር ካታር 6 ወር፣ 13 አመት ነው ስደት ላይ የሰራሽው። 13 አመት ሰርተሽ የሁለቱን ጊዜ
እሷ ብቻ ናት እንደኛ ምን
የባህሬኑን 6 አመት ወንድ በላው፣ የባህሬኑን አመት ከ6 ወር እንደገና ሌላ ወንድ በላው። ሁለት ወንዶች ብርሽን በልተውሻል።
ከሴትም ጭምር ማለት ነው። ዋና
ሴቷ ምን ታድርግ? ሴቷ ለወንድ ያለሽን ጉጉት አይታ፣ ይቅርታ አድርጊልኝ፣ ሕክምና እስከሆነ ድረስ በደንብ ነግሬሽ መድኃኒቱ እያመረረሽ መድኃኒት ሴቷ ለወንድ ያለሽን ቦታ አይታ፣ ለማግባት ያለሽን ጉጉት፣ ለልጁ ያለሽን ፍቅር አይታ ልጠቀምባት፣ አጣብስሻለሁ እያልኩኝ አጀላ አመቻችሻለሁ እያልኩ ልጠቀምባት ብላ ነው የተጠቀመች። ስለዚህ ሴት ሳይሆን ወንድ ነው የበላው ብሩ። ሴቷ ለወንድ ያለሽን ቦታ አይታ ነው ለወንድ የሚሰጥ እያለች እንጂ ለራሱ አይደለም ቀጥታ የበላችው። ስለዚህ ሴትን አውጪና ከዚህ ውስጥ በሁለት ወንዶች ነው የተበላሽው። ለምን? ለትዳር ካለሽ ጉጉት፣ ለወንድ ካለሽ ጉጉት። አንደኛ አንቺ ሁለት የወለድሽ ሰው ነሽ። ወንድ ምን ያደርግልሻል? ካስፈለገሽም አምስት ሳታውጪለት። ለምንድን ነው ሴት ልጅ ለወንድ ልጅ ቤት መስሪያ ገንዘብ የምትሰጠው? ለምንድን ነው ከአንዴም ሁለቴ በወንድ መሬት ላይ ቤት እንዴ? ለምን በራሱ መሬት ራሱ ይስራ። እሱ እኔን ማኖር ካልቻለ ገደል ይግባ። ሊያኖረኝ የሚችል ወንድ ሞልቷል። ወንድ ልጅ አፉን አውጥቶ ከሴት ልጅ 5 ሳንቲም ከጠየቀ ወንድነቱ ጠፋ፣ አለቀ። እንደ ወንድ ልታዩ አይገባም። ወንድ ልጅ አፉን አውጥቶ 5 ሳንቲም አብራችሁ ሄዳችሁ መንገድ ላይ የውሃ ክፈይ ካለሽ ወንድነቱን አውጥቶ ጣለው። ይሄ ሰው ወንድ ነው ብለሽ ከሱ ጋር አብረሽ መቀጠል የለብሽም። ከሴት ገንዘብ በድህነቱ ኮርቶ አንቺ የሀብታም ልጅ እንኳን ብትሆኚ ማለት ነው እሱ በድህነቱ ኮርቶ ሻይ ሊጋብዝሽ ነው የሚገባው። አንቺ ውስኪ ልትጋብዥ አቅም እያለሽ እሱ ግን ሻይ ሊጋብዝሽ ነው የሚገባው። በድህነቱ ኮርቶ በማንነቱ ኮርቶ ከሴት ልጅ ገንዘብ መጠየቅ የለበትም። እንዴ አንቺ ወንድ ልጅ ካልገዛው እኮ ብለሽ ነው፣ ይቅርታ አድርጊልኝና ዘመድ የለም የሚመክር ተይ የሚል የለም እንዴ? ለምን ጥንቅር አይልም? ሳታገቢ ብትኖሪ ምን ትሆኛለሽ? ሁለት ወልደሻል፣ ልጆችሽን ታሳድጊያለሽ፣ ነገ ይጦሩሻል። ይኸው ዛሬ ደከመሽ። ዛሬ አረብ ሀገር ስንት ዓመት ዱባይና ባህሬን ሰርተሽ ካታር ሰርተሽ ደከመሽ፣ ወንድ በልቶት ይኸው ቤት ሰሩ ባንቺ ብር አባረረሽ። ወንድ ልጅ ገንዘብ የምትሰጠውን ሴት አይወድም፣ አያከብርም። ለጊዜው ነው የሚፈልገው። ገንዘብ የምትሰጠውን አንቺ ገንዘብ ሰተሽው ቤት ሰርተሽለት ምንም ያልሰጠችውን ሴት አምጥቶ አንቺን ውጪ ብሎ እሷን አስገብቶ በክብር እያኖራት ነው ሚስቱ አድርጎ። ወንድ ልጅ ገንዘብ የምትሰጠውን ሴት እንደ እርካሽ ነው የሚያየው። ወንድ ልጅ ገንዘብ ማትሰጠውን የምትኮራበትን ሴት ነው የሚወደው፣ የምታከብረውን ሴት ነው የሚወደው እንጂ ገንዘቧን የምትሰጠውን አይደለም። ልክ ገንዘብ ስትሰጡት ለወንድ ልጅ እሱ ጋር ያላችሁ ክብር፣ እሱ ጋር ያላችሁ ፍቅር አጣችሁ። በቃ ልክ አንቺ ገንዘብ ስትሰጪው ገንዘብ የማትሰጠዋን ሴት ፈልጎ አንቺ የሰጠሽውን ገንዘብ እሷን ይጋብዝበታል። አንቺ የሰጠሽውን ገንዘብ ለእሷ ስጦታ ይገዛበታል። ክብር ያላት ሴት ማለት ነው። እኔ ብቁ ነኝ ብላ የምታመን ሴት ለወንድ ልጅ ገንዘብ አትሰጥም።
አንድም ይቅርታ አድርጊልኝና ማለት ነው አቦዬ፣ አንድም ይሄ ትዳር የመረጥኩበት ምክንያት ምን እንደሆነ ታውቂያለሽ? የሰው ቤት በቃ ሁሌ እረፍት፣ የሰው ቤት መግባት ሰለቸኝ። ምክንያቱም ሰው ቤት ስገባ የያዝኩትን ነገር ሁሉ በቃ እርግፍ አድርገው ይወስዱና ማለት ነው። ከዛ በኋላ በቃ ምንም ዞር ብለው አያዩኝም። ገባሻ? የሰው ቤት ማለት ነው። አንድም በቃ እሱ ሰለቸኝ። ትዳር ቢኖረኝ የራሴ ቤት ቢሆንና የያዝኩት ነገር በቃ የራሴ ይሆን ነበር። ስለዚህ እኔ የራሴ የሆነ ነገር ያስፈልገኛል ብዬ ነው፣ ይሆነኛል ብዬ ነው በቃ ይሄ ትዳር የያዝኩትኝን ማለት ነው።
የራስሽ የሆነ ነገር ሊኖርሽ አይችልም። ካታር የሰራሽበት ታዩ የካታሩን በቃ እሺ፣ ባህሬን የሰራሽበት 6 አመት 7 አመት ከ6 ወር የባህሬን ደሞዝሽ እና የዱባይ 5 አመት ደሞዝሽ ምን የመሰለ ሁለት ቤቶችን አይሰራም? በደንብ አድርጎ ይሰራል።
5 ሳንቲም ለእኔ ምንም ነገር አንድ ሰልባጅ አልገዛውም ለራሴ ብዬ ማለት ነው። አንድ ነገር
አዳምጪኝማ፣ እኛ 3 ሰዓት አዳመጥንሽ። አሁን ደግሞ የአንቺ ተራ ነው የማዳመጥ። ባህሬን የሰራሽበት 7 አመት ከ6 ወር እና ዱባይ የሰራሽበት የ5 አመት ፍልስስ ያለ ሁለት ቤት ይሰራል። በአንዱ ከልጆችሽ ጋር ድልቅቅ ያለ ኑሮ እየኖርሽ አንዱን አከራይተሽ መስራት እንኳን ባትፈልጊ ደክሞኛል ብትይ አከራይተሽ በየወሩ በሚያስገባው ክራይ አንቺ ከልጆችሽ ጋር ተንደላቀሽ መኖር ትችያለሽ። ገባሽ? ወንድ አይደለም የራሴን ነገር ሊያዝ ማለት መሽ ዛሬ አረብ ሀገር ስንት ዓመት ዱባይ እና ባህሬን ሰርተሽ ካታር ሰርተሽ ደከመሽ፣ ወንድ በልቶት ይኸው ቤት ሰሩ ባንቺ ብር አባረረሽ። ወንድ ልጅ ገንዘብ የምትሰጠውን ሴት አይወድም፣ አያከብርም። ለጊዜው ነው የሚፈልገው። ገንዘብ የምትሰጠውን አንቺ ገንዘብ ሰተሽው ቤት ሰርተሽለት ምንም ያልሰጠችውን ሴት አምጥቶ አንቺን ውጪ ብሎ እሷን አስገብቶ በክብር እያኖራት ነው ሚስቱ አድርጎ። ወንድ ልጅ ገንዘብ የምትሰጠውን ሴት እንደ እርካሽ ነው የሚያየው። ወንድ ልጅ ገንዘብ ማትሰጠውን የምትኮራበትን ሴት ነው የሚወደው፣ የምታከብረውን ሴት ነው የሚወደው እንጂ ገንዘቧን የምትሰጠውን አይደለም። ልክ ገንዘብ ስትሰጡት ለወንድ ልጅ እሱ ጋር ያላችሁን ክብር፣ እሱ ጋር ያላችሁን ፍቅር አጣችሁ። በቃ ልክ አንቺ ገንዘብ ስትሰጪው ገንዘብ የማትሰጠዋን ሴት ፈልጎ አንቺ የሰጠሽውን ገንዘብ እሷን ይጋብዝበታል። አንቺ የሰጠሽውን ገንዘብ ለእሷ ስጦታ ይገዛበታል። ክብር ያላት ሴት ማለት ነው። እኔ ብቁ ነኝ ብላ የምታመን ሴት ለወንድ ልጅ ገንዘብ አትሰጥም።
አንድም ይቅርታ አድርጊልኝና ማለት ነው አቦዬ፣ አንድም ይሄ ትዳር የመረጥኩበት ምክንያት ምን እንደሆነ ታውቂያለሽ? የሰው ቤት በቃ ሁሌ እረፍት፣ የሰው ቤት መግባት ሰለቸኝ። ምክንያቱም ሰው ቤት ስገባ የያዝኩትን ነገር ሁሉ በቃ እርግፍ አድርገው ይወስዱና ማለት ነው። ከዛ በኋላ በቃ ምንም ዞር ብለው አያዩኝም። ገባሻ? የሰው ቤት ማለት ነው። አንድም በቃ እሱ ሰለቸኝ። ትዳር ቢኖረኝ የራሴ ቤት ቢሆንና የያዝኩት ነገር በቃ የራሴ ይሆን ነበር። ስለዚህ እኔ የራሴ የሆነ ነገር ያስፈልገኛል ብዬ ነው፣ ይሆነኛል ብዬ ነው በቃ ይሄ ትዳር የያዝኩትኝን ማለት ነው።
የራስሽ የሆነ ነገር ሊኖርሽ አይችልም። ካታር የሰራሽበት ታዩ የካታሩን በቃ እሺ፣ ባህሬን የሰራሽበት 6 አመት 7 አመት ከ6 ወር የባህሬን ደሞዝሽ እና የዱባይ 5 አመት ደሞዝሽ ምን የመሰለ ሁለት ቤቶችን አይሰራም?
በደንብ አድርጎ ይሰራል።
5 ሳንቲም ለእኔ ምንም ነገር አንድ ሰልባጅ አልገዛውም ለራሴ ብዬ ማለት ነው። አንድ ነገር።
አዳምጪኝማ፣ እኛ 3 ሰዓት አዳመጥንሽ። አሁን ደግሞ የአንቺ ተራ ነው የማዳመጥ። ባህሬን የሰራሽበት 7 ዓመት ከ6 ወር እና ዱባይ የሰራሽበት የ5 ዓመት ፍልስስ ያለ ሁለት ቤት ይሰራል። በአንዱ ከልጆችሽ ጋር ድልቅቅ ያለ ኑሮ እየኖርሽ አንዱን አከራይተሽ መስራት እንኳን ባትፈልጊ ደክሞኛል ብትይ አከራይተሽ በየወሩ በሚያስገባው ክራይ አንቺ ከልጆችሽ ጋር ተንደላቀሽ መኖር ትችያለሽ። ገባሽ? ወንድ አይደለም የራሴን ነገር ሊያዝ ማለት ያለ ወንድ ነው፣ በወንድ አይደለም። በቃ already አንዲት ሴት ልጅ ልጆች ካላት ገንዘቧን ይዛ ቤትሽን ከያዝሽ በኋላ ወንድ ቢያምርሽ it's okay። በቃ ሀገርሽ ገብተሻል ከስደት፣ የራስሽ ቤት አለሽ በስምሽ። ከፈለግሽ ቤቱን በልጆችሽ ስም ታዞሪና ታገቢያለሽ። ብርሽን ብሎ የመጣ ቢሆን በልጆችሽ ነው። አምስት አይካፈልም፣ ጥርግ ይላል፣ ሲጠግብ ይሄዳል። በቃ ገባሽ? ብር ሲፈልግ ሲበቃው ስትለያየ አምስት ይዞብሽ አይሄድም። በቃ enjoy ያረግሽ enjoy ያረገ። እንዴ እናንተ እኮ በብር ነው ወንድ ካልገዛው እያላችሁ ያላችሁት። ለምንድን ነው አንቺ በሰው መሬት ላይ ቤት የምትሰሪው? በመጀመሪያውስ እንዴት አልተማርሽም? ሁለተኛው ላይ ሰው በዚህ ስታልፊ እዚህ ጋር ጉድጓድ ካለ አንዴ ካደናቀፈሽ እና ከወደቅሽ ስትመለሽም፣ አንድ ድንጋይ ካለ ስትሄጂ ካደናቀፈሽ ስትመለሽም መልሶ ካደናቀፈሽ አንቺ እሱ ሳይሆን ድንጋዩ አንቺ ነሽ ድንጋዩ የሚባል አባባል አለ። ሁለት ጊዜ አንዴ ተሸወጂ፣ በሁለተኛው እንደገና።
ትክክል አቦዬ። እኔም አሁን አይምሮዬን የጎዳኝ ይሄ ነው። በቃ በጣም ተጎዳሁኝ። ደህና እህት እንኳን ኖሮኝ ለደህና እህቴን አላወራትም። ለማንም በቃ ሚስጥሬን ምነግረው ሰው የለም።
ቤተሰብ ይኸውልሽ፣ አሁን ሚስጥርሽን የምትነግሪው ሰው የሌለሽ ለምንድን ነው? ቤተሰብ መከረ ዘከረ አልሰማም አልሽ።
በቃ በቃ ተጎዳሁኝ። ለምንድን ነው እንደዚህ ያረኩት ብዬ ካለፈ በኋላ በቃ አሁን ነው አይምሮዬን እየተጎዳ ያለው። ባለቀ ሰዓት፣ በደከምኩ ሰዓት በጣም ተጎዳሁኝ። በጣም ከምልሽ በላይ ማለት ነው። ቁጭ ብዬ ማለት